ሰላም፣ እንዴት ናችሁ? ዛሬ claim app ኡን አብረን እናያለን። ከዛ በፊት ግን የተወሰነ ነገር ስለዚህ claim app ኡ ላይ የተወሰነ ነገር ለማለት ያክል፣ ያው እንደምታውቁት እንግዲህ claim app ኡ web ም አለው plus ደግሞ application ም አለው። ሁለቱንም መጠቀም እንችላለን። More ደግሞ ብንጠቀመው የተሻለ የሚሆነው እንደ የቦታው ቢለያይም ካርድ ክፍል ላይ ከሆነ application ኑን ብንጠቀም የተሻለ ነው፣ በስልክ ያለውን። ሌላው ደግሞ claim app ኡን ስንጠቀም ደግሞ claim prepare የሚያደርገው ደግሞ web ኡን ቢጠቀም እሱ ቆንጆ ነው። ከዛ ደግሞ facility manager ኡም ደግሞ በ web ኡ መግባት ይችላል። በሱ የተሻለ ነው more። ከዛ ደግሞ በ sub-city ደረጃ፣ በክፍለ ከተማ ደረጃ ደግሞ claim manager ኡ እሱም ደግሞ በኮምፒውተር ነው መግባት የሚችለው እና ደግሞ የተሻለ የሚሆነው በዛ ነው። So በአራት ክፍል ከፋፍለን እናየዋለን። የመጀመሪያው ምንድን ነው? Claim እንትን የሚያደርገው ካርድ ክፍል ላይ check-in የሚያደርገውን ነው የምናየው። በሁለተኛ ደረጃ ደግሞ claim prepare የሚያደርገውን ነው። በሶስተኛ ደረጃ ደግሞ facility manager ኡ ነው። በአራተኛ ደግሞ claim manager ኡ ወይም ደግሞ በክፍለ ከተማ ደረጃ የሚሰራውን ነው የምናየው ማለት ነው። So አብራችሁን ሆኑ። ግልጽ ያልሆነ ነገር ካለ text ማድረግ ትችላላችሁ። ከስር comment ላይ መጻፍ ትችላላችሁ። So አብረኒ ስላደረኩት ቀጥታ ይከፍትልኛል። እናንተ ጋር ግን ማይከፍትላችሁ ከሆነ እዚህ ጋር የምታዩዋትኝን web address እንደምታዩዋትኝ ETNHIS dot ሁለት dot ቷ እናደርጋለን። ከዛ ሁለት slash ዋ፣ ከዛ etnhis.org በሚለው እሱን enter እንላለን ማለት ነው። So enter ስንለው የሚመጣልን መጀመሪያ የሚመጣልን ይሄኛው ነው የሚመጣልን። እዚህ ጋር እንደምታዩት በዚህ log out ልበለውና እዚህ ጋር እኔ ለጊዜው እንደዚህ ይመጣልናል። So እንደዚህ ሲመጣልን የመጀመሪያ ነገር ማድረግ ያለብን ምንድን ነው? በጤና ጣቢያችን በ facility ው name እንገባለን። Password ም ተሰጥቶናል። So ለማሳየት ያክል እኔ በአንዱ ልግባ። ለምሳሌ ገብቼበት በነበረው እዚህ ጋር አራዳ በሚለው ልግባ። አራዳ በሚለው እንዳያችኋትኝ ብዙ ጊዜ እዚች ጋር ስህተት የማየው ምንድን ነው፣ underscore ሯን የተለያየ ማድረግ ነገር አለ። So እሷ ሳትሆን እዚች ጋር በምታዩት ነው ሁሌ መሆን ያለበት። ሌላ ደግሞ ከዚህ በፊት እዚች ጋር በ training ላይ የወሰድነው ላይ testing እዚህ ጋር ከ ETNHIS ከሚለው በፊት ላይ testing የምትል ነበረች እና እሷ አትገባም። እሷ ከገባች ብዙ ጊዜ data ውን ማግኘት ያስቸግራችኋል። ስለዚህ እሷ እንዳትጠቀሙ password የራሳችሁን ታደርጋላችሁ። So login እንላለን ማለት ነው። So ካርድ ክፍል ላይ check-in የምናደርግበት በ web ኡ ይሄኛው ይመስላል interface ኡ። So መጀመሪያ ስትገቡ ምን ያመጣላችኋል? እዚች ጋ የገባችሁበት ጤና ጣቢያ name ኡን ያመጣላችኋል። So የእናንተ profile እንደማለት ነው። ከዛ በኋላ ደግሞ እዚህ ጋር እንደምታዩትኝ search የምትላለች። ከዛ በኋላ ደግሞ እዚህ ጋር check-in በሰማያዊ ያለችው ይችኛዋ check-in ናት። ሌላው እዚህ ጋር የምታዩትኝ ደግሞ check-in የተደረጉ ዝርዝሮች ናቸው። Check-in የተደረጉ ዝርዝሮች ናቸው እንደምታዩቸው ማለት ነው። Check-in የተደረጉ ዝርዝሮች ናቸው። እዚች ጋር እንደምታዩትኝ ጊዜዋ ወይም ደግሞ time ኡ ላይ ለምሳሌ 30 08 16 9 ሰዓት ከ33 AM ላይ check-in የተደረገ ነው። እንደምታዩቸው ሰዓታቸውን በቅደም ተከተል check-in የተደረጉትን ከስር ከስር ያስቀምጥልናል። አሁንም አድርገን እናየዋለን። So እዚህ search ላይ እቺ search ቿን ለምንድን ነው የምንጠቀምበት? Check-in ከተደረጉት ውስጥ መልሰን ማግኘት የፈለግናቸው ካለ ከዚህ ውስጥ search እንለዋለን ማለት ነው። በዛ መሰረት ይመጣልናል። So ዋናው ጉዳይ ያለው እዚህ ጋር check-in ላይ ስለሆነ so check-in እንለዋለን። Check-in ስንለው የሚከፍትልን ልክ እንደዚህ ነው። እንደምታዩትኝ CBHI ID አለው። ከዛ ደግሞ QR code አለው። ከዛ ደግሞ MRI number አለው። ከዛ advanced የምትላለች CBHI ID ው ላይ እዚች ጋር search ስንል በ P እንልና ወይም ደግሞ P እንልና ለምሳሌ 1111 ብለው search ብለው match የሚያደርግ ስለሌለ አላመጣልኝም ማለት ነው። So እዚች ጋር ማያመጣላችሁ ምክንያት በ CBHI ID ው ማያመጣላችሁ ምክንያት ካልተሞላ አያመጣላችሁም። Data ወደዛ ወደ server ኡ ካልገባ አያመጣላችሁ። ቅድም እዚች ጋር ከዛ ቀጥሎ ደግሞ QR code የምትለው ላይ more በ application ኑ እንዲሞላ ያልንበት ምክንያት በዚህ ነው። QR code ደብተራቸው ላይ ተለጥፏል። So ከተለጠፈ ያንን scan የምናደርገው በሞባይል ስለሆነ ካርድ ክፍል ላይ በዚህ በ web ለመጠቀም ለጊዜው የሚያስቸግር ነገር አለው። እሱ ወደ መጨረሻ ላይ discuss እናደርግበታለን። So QR code ኡን በ web የምንጠቀም ከሆነ አንጠቀመውም ማለት ነው። ግን በሞባይል ከሆነ QR code ኡን scan አድርገን አባሉን ማግኘት እንችላለን ማለት ነው። ከዛ ሲቀጥል ደግሞ MRI number አለ። MRI number ኡ ካርድ ክፍል ላይ ምንድነው ካወቁትኝ የሚያውቁትኝ ከሆነ MRI number ኣቸውን እናስገባና search እንለዋለን ማለት ነው። ሌላኛው እዚህ ጋር ደግሞ advanced የሚል አለ። Advanced ላይ ስንገባ ብዙ filter ማድረጊያዎች ይመጣሉ። እዚህ ጋር አዲስ አበባ ይላል፣ አራዳ ይላል ክፍለ ከተማው። እዚህ ደግሞ በአራዳ ውስጥ ያሉት ውስጥ ወረዳዎችን ያሳየናል። ከዛ ደግሞ ቀበሌ አለ። ከዛ all ጎጥ አለ። ከዛ እዚህ ጋር ደግሞ enrollment period አለ። ከዛ ደግሞ membership status ኡ አለ። Membership status ኡ እዚህ ጋር active እና inactive የሆኑትን፣ beneficiary type ኡን፣ ከዛ enrollment type አለ። Starting date and end date አለ። Gender ኡ አለ። So እዚህ ጋር ብዙ ነገሮችን filter ማድረግ እንችላለን። So አሁን ላይ በእነዚህ በ CBHI ID QR code ኡን scan ብላችሁ በሞባይል ከሆነ፣ በዚህ በ web ኡ ከሆነ ማለት ነው፣ sorry፣ የማይመጣላችሁ ከሆነ እዚች ጋር ዋናው ነገር ያለችው እዚች ጋር ናት። Enrollment period ኡን እንደምታዩትኝ አዲስ አበባ 300214 እና 3001 2016 የሚል አለ። So 2016 የሚለውን okay እንለዋል። 2016 የሚለውን okay ስንለው ከዛ በኋላ ሄደን እዚች ጋር search ስንለው የ2016 active የሆኑ member ኦችን ያመጣልናል ማለት ነው። እንደምታዩት ያመጣልናል። እዚች ጋር እንደምታዩት next እያልን ማየት እንችላለን ማለት ነው። So እንደዚህ ማየት እንችላለን ማለት ነው። እንደዚህ ማየት እንችላለን። እንደምታዩት የ2016 active የሆኑ በዛ ወረዳ ውስጥ ያሉ members ኦችን አምጥቶልናል። So እንደዚህ ካመጣልን በኋላ እዚች ጋር name የምትላለች እና ለምሳሌ እዚህ ፊት ለፊት ላይ ያለው ለምሳሌ ብናይ እዚህ ጋር እንጻፍና እንደምታዩት እንደዚህ መጥቶልኛል። እንደዚህ ላሳያችሁ ብዬ ነው። እንደዚህ የመጣው ምክንያት ምንድን ነው? ያው በሀ ውስጥ ያሉትን ለምሳሌ ሀና እንደምታዩት ሀና የምትለው እዚህ ጋር ሹትና እዚህ ጋር ሀና ትላለች። ሹትና ሀና የምትለው እንደዚህ መታልኛለች። Okay እንለዋለን። Okay እንለዋለን። በመቀጠል ምንድን ነው የምናየው? እዚህ ጋር እንደምታዩትኝ የፎቶ part አለች። የፎቶ part ኧ ምንድናት? በ enrollment ጊዜ ላይ በ application ኑ enroll ሲደረጉ አባል ሲፈራ ፎቶ እንዲነሱ ተብሎ ነበረ። በዛ ሰዓት ፎቶ ካልተነሱ፣ በማይመች ሁኔታ ውስጥ ሆኖ ፎቶ ካልተነሱ facility ሲመጡ ፎቶ ማንሳት ስላለብን፣ ይሄን ለማንሳት ደግሞ የግድ ስልኩ ስለሚጠቅመን መነሳትም ስላለባቸው ፎቶ ማንሳት አለብን ማለት ነው። በስልኩ ነው መጠቀም ያለብን more ቅድም እንዳልኳችሁ።
So ስለዚህ ፎቶ ካነሳናቸው በኋላ ቀጣዩ ምንድነው የሚሆነው? MRI number መስጠት ነው። MRI number እንደምታዩትኝ እዚች ጋር ወደ ታች ወርደን medical record number ምትላለች፣ እዛ ጋ edit የምትለዋለች። ከዛ በኋላ edit የምትለዋ ላይ እንመጣና እንደዚህ ያደርጋል። እዚች ካርድ ክፍሏ ላይ ማወቅ ያለባችሁ ነገር ምንድን ነው? Medical record number ኡ ከስድስት ከአምስት በላይ መሆን አለበት እና ስንጽፍ ምናልባት ለምሳሌ ሁለት digit ከሆነ፣ የአባሉ ቁጥር 11 ቁጥር ከሆነ መጻፍ ያለብን 0000000 እናደርግና 11 እንላለን። አምስት digit ይሞላል ማለት ነው። ስለዚህ save እንለዋለን፣ save እንለዋለን ማለት ነው። እዚህ ጋር ከዛ ቀጥሎ ከዛ በታች ደግሞ how ምኑን እዚህ ጋር ዝርዝር ያሉ ሰዎችን ያመጣል። እነዚህ ምንድን ናቸው? Search ብለን ባገኘነው ሰውዬ ስር ያሉ አብረውት ያሉ ቤተሰቦች ናቸው ማለት ነው። እነዚህ ውስጥ እዛ ውስጥ እነዚህ ቤተሰቦቹ አለ ማለት ነው። So ወደ ላይ እንውጣና በመቀጠል እቹትና check in እንለዋለን። Already ሰውየውን check in እንለዋለን። Check in ስንለው medical number ኡ ይሄ የሆነ ሰውዬ check in አደረገልን ማለት ነው። እዚህ ጋር እንደምታዩት በአረንጓዴ successfully check in አደረገ ይላል ማለት ነው። So ወደኋላ እንመለስና ከእንደገና ደግሞ እንየው ማለት ነው። ያው እዚች ጋር እንደምታዩት በመጨረሻ ላይ ነው የሚያመጣው። ይኸውና በመጨረሻ ላይ ይኸውና 10 ሰዓት ከ16 ላይ time ሟንም እንደምታዩት እዚህ ጋር ይኸውና ከ16 ላይ check in አድርገነዋል ማለት ነው። ስለዚህ ሁል ጊዜ ሲመጣ መጀመሪያ መግባት ያለብን እዚች ጋ ነው check in የሚለው ላይ። ከዛ በኋላ patient ኡን በ QR code ኡ scan ማድረግ እንችላለን። ቅድም እንዳልኳችሁ ደግሞ በ CBHI ID ው፣ MRI number ኡ፣ advanced የሚለው ውስጥ ገብተን ደግሞ በዛ መሰረት search ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት membership status ኡን 2016 ላይ እናደርገዋለን። ከዛ በኋላ ያ ሰውዬ ለምሳሌ ከፋይ ከሆነ ከሁሉም ከከፋይም ከድሃ ውስጥም search ከሚያደርግልን ከፋይ በሚለው ላይ search እንለዋለን ማለት ነው። ከዛ እዚህ ጋር ለምሳሌ ታካሚው ሴት ከሆነች ወንድ ከሆነ በጾታ ለይቶ እንዲያመጣልን female እንለዋለን። ከዛ በኋላ ደግሞ ወረዳው already በዛ ስለሆነ ወረዳውን select ማድረግ አያስፈልገንም። ከዛ በኋላ search እንለዋለን ማለት ነው። አሁን የሚያመጣልኝ ምንድን ነው? Search የተባሉ membership status ኣቸው female የሆኑት ይኸው እዚህ ጋር እንደምታዩት ያያችሁት female የሆነ ነው። Female የሆኑትን ብቻ ለይቶ ነው የሚያመጣልኝ። Female የሆኑትን ብቻ ለይቶ ነው የሚያመጣልኝ። ስለዚህ ከነዚህ ውስጥ check in ማድረግ እችላለሁ። እንደዚህ ከመጣልኝ በኋላ የመጣችው patient ለምሳሌ ይቺ ናት ብለን ብንወስድ okay እንላታለን። ከዛ በኋላ ወደታች ወርደን እዚህ ጋር ይኸው እንደምታዩት medical record number የምትላለች እሷ edit የሚለው ቦታ ላይ ሄደን edit እናለዋለን። እንዳልኳችሁ medical record number ሲሰጥ በጤና ጣቢያ ደረጃ ከአምስት በላይ መሆን ስላለበት digit ኡ አምስት ቁጥር እንሰጣታለን። ለምሳሌ 767676 እናደርገዋለን። Save እንለዋለን። ከዛ በኋላ check in ላይ check in እንለዋለን ማለት ነው። ያው እንደምታዩት successfully check in ተብሏል። So ይሄን በማድረግ ካርድ ክፍል ላይ ጨረስን ማለት ነው። በየጊዜ የሚመጡትን በዚህ መልክ ነው የምናደርገው። So ጥያቄዎች ካላችሁ ከስር እንትን በሉልኝ፣ ጻፉልኝ፣ ይደርሰኛል፣ መልስ እሰጣችኋለሁ። አመሰግናለሁ።